ጸልዩልኝ፣ ሌላ ምንም አይደለም። በጸሎታችሁ አስቡኝ። እና እኔ ከምሞትና ዶሮ ምን ከምገዛልኝ ምን ችግር አለው? ይሄ እኮ በንስሐ ተገብቶ የሚቀር ነገር ነው። ምን ችግር አለው? ቶሎ በላ። ምን ሆነህ ነው?
የፈለገው ታምር እዚሁ ይጣልህ፣ እኔ አላመጣም።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ደህና ነን። ያው ለድምፄ በጣም ይቅርታ ጉንፋን ይዞኛል። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ያው ሰሞኑን ትንሽ ግርግር ላይ ነበርኩኝና ሽማግሌ የማደለው ገላጋይ ምናምን ለሰጣችሁኝ አስተያየት ከልብ አመሰግናለሁ። ግርግር ተመልሰናል። ዛሬ በአዲስ prank እስኪ አቶ ተመስገንን prank ላድርገውና ትንሽ የማያገኘው ነገር በጣም እሱ የሚጠላውን ነገር ነው እኔ የማዘው። እስኪ እናያለን ምን እንደሚያደርግ። አያገኝም፣ በጣም ይጠላዋል ያንን ነገር ደግሞ እኔም አልወድም፣ በጣም ነው የምጠላው። ግን ያው prank አይደል? Prank ደግሞ መሰራት ያለበት የውሸት ስለሆነ ችግር የለውም። የእውነት ቢሆን እኔም ስለማልቀበል አላስበውም። ግን ያው የማያገኘውን ነገር አሁን ወጥቷል፣ የለም ከቤት መግቢያውን ሰርቼ ልጠብቅ ብዬ ነው እኔ ግን እና አብረን እናያለን ምን እንደሚያመጣ ምን እንዴት እንደሚሆን የታገኛለሁ የታመጣለሁ እንዴት ይሄንን ታስቢያለሽ ምናምን ምናምን ጓገጭ ማለቱ አይቀርም። ዱላም ካለ ያው መቀበል ነው። ዛሬ ተሙ ከወይኑ ጋር አልጋ ላይ ሆኖ prank አድርገው ነበረ እና እኔ በተፈጥሮ እንደዚህ ግርግር አልወድም፣ መጯጯህም አልፈልግም። ያለውን ነገር በዝምታ ማለፍ ነው የምፈልገው። ዝም ብዬ ግን ዝም እንደዚህ አድርግ ለምን አደረግክ ብሎ ሳይከፋኝ ቀርቶ አይደለም። ቢከፋኝም ግን ያው የውስጤን በውስጥ አድርጌ እንደዛ መጮህ አልፈለግኩም። ሲቀጥል ደግሞ ያው አምነዋለሁ ባሌ ግን ይሳሳታል፣ ተሳስቶ ሊሆን ይችላል ብዬ ነው ዝም ያልኩት። በዛን ሰዓት ዝም ብዬ ያሳለፍኩት በጣም ነው የከፋኝ ውስጤ፣ በጣም ነው ያስጠላኝ የደበረኝ። ግን ያው ትንሽ እኔ ዝም ነው የምለው ተፈጥሮዬ ነው። የተፈጥሮን ደግሞ ያው ምንም ማድረግ ስለማይቻል ዝም በዝምታ ማሳለፍ የሚባል ነገር አለ። ያው ነፍሰ ጡር እንደመሆኔ መጠን እንደሱ ይሰራል፣ በጣም የሚያስጠላ prank ይሰራል ብዬ አላሰብኩም። ከዛ ደግሞ ያው prank prank ነው ተብሎ ስለሚታሰብ እኔም ተቀብየዋለሁ prank ኡን። ደስ ባይለኝም እያስጠላኝም ያው እየመረረ አይደል የሚዋጥ አንዳንድ ጊዜ እሱን አድርጌያለሁ። ያው በየእምነታችሁ ደግሞ ጸልዩልኝ። አሁን ሰሞኑን ነው 9 ጨርሻለሁ። እንደ እግዚአብሔር ፍቃድ ሴትም ይሁን ወንድ መቀበል እኔ አልትራሳውንድ ምናምን ይታያል፣ ግን ጾታ አላውቅም። ምንም ይሁን ምን እቀበላለሁ። ብቻ ጤናማ ልጅ ስጠን አይደል የሚባለው። የተሟላ ጤና የተሟላ አካል ያለው ልጅ ከሰጠኝ እኔ ሌላ ነገር ሴትም ይሁን ወንድ በጸጋ እቀበላለሁ። ከዛ ሲቀጥል ደግሞ በጸሎታችሁ አስቡኝ በሰላም እንድገላገል። በጣም ከምጠላው ነገር ኦፕራሲዮን ነው። እሱን እንዳይሆንብኝ ደግሞ በየእምነታችሁ ጸልዩልኝ። አሁን ከትንሽ ደቂቃ በኋላ ተሙ ስለሚመጣ ወደ prank ኣችን እንሂድ። አበዛሁባችሁ፣ በጣም ይቅርታ። እውነት ዛሬ አፋ ወጥተዋል። በጣም ይቅርታ። እንግዲህ አንዳንዴ ጸልዩልኝ፣ ሌላ ምንም አይደለም። በጸሎታችሁ አስቡኝ። አሁን ወደ prank ኣችን አብራችሁን ቆዩ።
ዛሬ ደግሞ ተኝተሻል። ሌሊት እንቅልፍ አጥቼ እንዳደርኩ ታውቂያለሽ አታውቂም?
ለምን ሆነህ ነው
ማለት ራሴን ወገቤን ቆረጠ የፈለጠች ስትይ ዛሬ ከሚዜ
ያው እኔ መሳልተው የመሙስ ነው
ማለት አመሽ እንዴ?
እስኪ እያየኝ አይደል?
ኧረ ጉንፋን ራሱ እኔ እንጃ በቃ እኔ ምን እንደያዘኝ አላውቅም። ራሱ
ያለ ቀኑ ሊያስወልደኝ እኮ ነው።
ደግሞ እንጂ በእንትን ነው እንዴ? በጉንፋን ነው እንዴ የምትለው?
እና ሳል ሲበዛ እኮ ምጥ ይመጣል አሉ። ሳል ሲበዛ ምጥ ይመጣል አሉ።
እኔ ሰምቼም አይቼም አላውቅም። አራሴ አናቴ እንደዚህ ነው እንዴ ይዞረብኝ ሲጀመር።
አናታም ነገር ነው አንተ ሲጀመር
ግንባር ያንቺ ራሱ ግንባራም አይደለሽ?
እስኪ ተወኛ።
ተነሽ እስኪ ምንድን ነው መተኛት?
አንተ በእናትህ የሆነ ነገር አምሮኛል አምጣልኝና እሱ
ያንቺ ደግሞ አማር ያንቺ ማማር ደግሞ ወደ መጨረሻ ነው እንዴ የሚመጣው? ሰው ሲያረግዝ ምናምን የመጀመሪያው ማለት በቃ ሲያረግዝ የ2 ወር 3 ወር ሲሆን ብዙ ነገር ያምረዋል።
የመጀመሪያው ነው። አንተ ወዲያ ተነሳ ጨምርልኝ።
እምቢ።
እውነቴን የሆነ ነገር አምሮኛል። እሱን ካላገኘሁ አልድንም።
እንኳንም አማረሽ እንዴ? ማርያም ተይዋ።
እውነቴን ነው። አሞኛል እኮ እስኪ ፊቴን ልቀቅኝ። በእናትህ ተወኝ።
ተይ እባክሽ።
ተይ እባክሽ አይባልም እኮ፣ ምንድን ነው ያማረሽ ነው የሚባለው።
ምንድን ነው ያማረሽ?
አይኔ ሁሉ ተርገበገበ። ሊመጣልኝ ነው መሰለህ አንተ ሊገዛልኝ።
እንዴት አይገዛልሽም? አምሮሽ።
እውነት ምንድን ነው በለኝ እስኪ።
ልትነግሪኝ አይደል እንዴ? እኔ ምን አስቸኮለኝ? ምን አስቸኮለኝ?
አይ መቸኮል አለብህ።
እሺ።
ምንድን ነው ሚስቴ ያማረሽ? ምንድን ነው የፈለግሽው?
እንዴ
ቅቅል አማረኝ።
ምን ችግር አለው?
ኧረ ምን ችግር አለው ታዲያ?
የበሬ ነው ፍየል?
ወይ የበሬና ፍየል፣ የበሬና ፍየልማ ቢሆን ምን ችግር ነበረው? እሱማ እዚህ ይቀርባል።
የአንበሳ እንዳትይ ብቻ።
ያ አንበሳ ይበላል የማይበላ ነገር
እንዴ? ማለት የማይገኘውን እንዳትይኝ። አንበሳውን አዳኝ መሆን አለብኝ።
አይ
እ?
እሱን አይደለም፣ የጥቁር ዶሮ። ማለት
እ?
ምን ማለት ነው?
ምንድን ነው ያልሽኝ?
የጥቁር ዶሮ የወንድ ዶሮ አማረኝ። ቅቅል።
ምን?
ቅቅሉ።
ማለት ቅቅሉ ምን አለ?
እ?
እስኪ እንደገና።
ምን ማለት ነው?
የወንድ ዶሮ ቅቅል።
አዎ።
የዶሮ ቅቅል።
የጥቁር ዶሮ ነው ያልኩህ አንተ የወንድ ዶሮ ነው ያልኩህ።
መልኩ።
አዎ ራሱ ከለሩ ጥቁር ምንም ነገር ተስቶ እንኳን ነጭ ያለው።
ዶሮ ዝም ብሎ ተቀቅሎ ማለት ነው። አነ ላበው አነ ምናምን። እንዴ ምንድን ነው የምትይኝ ታዲያ?
አንተ ዲያ
እህ አንቺ ወዲያ እንዴ።
አሁን ቅቅል ነው የምፈልገው። በጣም አፍሎኛል። የእሱ ነው ጥሩ ነው ብሎኛል።
ሾርባ ስላለሽ እንዴ? ሾርባ።
የምን ሾርባ?
የአትክልት ሾርባ።
ይህ በዛሬው ቀን ነው እንዴ አትክልት ሾርባ የምጠጣው? እንትን እኔ መች እሱ አያድነኝም እኮ።
እና
የምፈልገው ጥቁር ዶሮ ራሱን።
የቤት ምናምን ነው፣ የቤት ጉዳይ ምናምን።
የቤት
ነጭና ጥቁር ይሄ የቤት ጣጣ የሚባል ነገር አለ።
አንበስማ የሚባለው ነው።
እ?
እውነት።
የቤት ጣጣ።
ነው ገብስማ ነው እንጂ አንበስማማ ሌላ ነው። ገብስማ ኧረ እኔ እግዚአብሔር ይመስገን በስመ አብ ወወልድ ወመንፈስ ቅዱስ አለ።
አለብሽ እንዴ? እንዴ ጥቁር ዶሮ እኮ እያልሽ ነው።
እኔ ጥቁር ዶሮ ያልኩህ ታዲያ አእምሮ እንትን ለጉንፋኑ ለዚህ አሁን ለመጣው ሰሞኑን የመጣው ጉንፋን የለም ለሱ የሚሆን ጥቁር ዶሮ ነው አሉ። እሱን አንተ እስኪ ዝም ብለህ አዳምጠኝ።
ጆሮዬ ነው። እሺ እኮ ጆሮዬ ነው ጆሮዬ ነው ወይ? እሺ።
እኮ የምስቅበት ሰዓት አይደለም አሁን።
እሺ ኧረ ብቻ እንዳያምሽ ሌላው ቀላል ነው። እሺ።
እንዳልሰብርህ።
እሺ።
አሁን ስለ
እሺ።
ለሱ ለጉንፋኑ አሁን ይኸው በጣም እንትን እያለኝ ነው። ሌሊት አይተኸኝ አይደል እንደ ቁጭ ብለን ስናድር። ስለዚህ ምን አሰብኩኝ መሰለህ? በቃ ማዘርን መጠየቅ ነው ያለኝ አማራጭ አልኩኝና ደወልኩላት ማለት ነው። ከዛ የኔን ማዘር አይደለም የጠየኳት ደግሞ ያንተን ማዘር።
እየመጣች ተኝ ምንድን ነው የሚባለው?
ከዛ እንደዚህ እንደዚህ ያመኛል ሰሞኑን በጣም አልቻልኩትም ጉንፋኑን አልኳት። ምንድን ነው አለችኝ። እኔ እንጃ ምናምን ቀንሽ እየደረሰ ነው እንዴ ስትለኝ፣ አዎ እየደረሰ ነው፣ አንድ ሳምንት 2 ሳምንት ነው የቀረኝ ምናምን እንደዚህ ዶክተር ቆይ የራሴን በጣም አሞኝ እኮ ነው።
እሺ እሺ።
እና እሱን እንዴት ላድርግበት፣ ምን ላድርግበት? እኔ አጥሚትን ብጠጣ አልተሻለኝም፣ ሾርባን ብጠጣ አልተሻለኝም፣ ቅቅልም ብበላ በግና የፍየል ምናምን አልተሻለኝም። ስለዚህ የሆነ ነገር መላ ንገሪኝ አልኳት። ከዛ ኧረ እንደዚህ እንደዚህ የሚገኝ ከሆነ ጥሩ ነው አለችኝ። እኔ የትም ፈልጎም ጎንደርም ገብቶ ያምጣው አይመለከተኝም ብዬ አሰብኩት።
እና እኮ ጥቁር ዶሮ ብላ።
አዎ ሴት እንኳን አይሆንም ብላለች። ራሱ ወንድ ነው።
ምን ታዲያ እንጂ እንዴ የቤት ጣጣ ነው እንጂ እንደዚህ ወንድ ነው ሴት ነው የሚባለው ምን ማለት ነው?
አንተ የምን ጣጣ ነው የምታወራው? እኛ ጣጣ የለብንም። ዝም በል።
ውስጤ እያረረ ለሳቅ።
እውነቴን ነው።
ለእኔ ለውላት እንዴ አለ አንቺ የማታውቂው የሆነ የተዋረደ
ኧረ እግዚአብሔር ይመስገን። አንተ ምንም የወረደም የተዋረደም ከኛ እንትን እንደዚህ ቡና ሲያምራቸው ራሱ አዛግቷቸው አያውቁም።
አንቺ ላይ አርፎብሽ እንደሆነ
እንኳን አይደለም ያንተ እናት ናት ያለችኝ። ተነስና አምጣልኝ፣ ካላመጣልኝ ዛሬ በቃ።
ጀርዛ ምንድን ነው የጭ ምንድን ነው የምትጨማለቂ እንዴ?
እየተሳደብኩ እኮ ነው።
እየቀለድሽ መሆን አለበት።
እንዴ እውነቴን ነው ያለችኝ።
ኧረ ወደዛ እንዴ!
እህትህን ጠይቃት ካላመንክ።
እኔ ምን አገባኝ ነው የምጠይቃት እንዴ? እንዴት እንዴት ትልሻለች? አትልሽም። ትጀመር እሷ ለምን ትልሻለች? የማይባል ነገር እንዴ!
ጠይቃት እህትህን በራሷ በስልክ ነው የሰማችን።
እና እሷ
ያወራቻት እሷ ናት መጀመሪያ ስታወራት፣ ከዛ በኋላ እንዲሁም ማገናኝ ስትላት ያገኘኋት።
ጥቁር ዶሮ ቅቅል።
አዎ።
እሰል
እንካንካ እንካንካ ዛሬ እሑድ ስለሆነ ብር አታገኝም። እንትን ቶሎ ብለህ።
ኧረ ወደዛ ተኝ እባክሽ። እንዴ!
ምን ሆነህ ነው?
ምን ማለት ነው ጥቁር ወንድ ዶሮ ምናምን ማለት ምን ማለት ነው?
ምን ችግር አለው ብትገዛልኝ?
እንዴ ደህና ነገር እንዴት ደህና ነገር አያምርሽም እንዴ? ምንድን ነው ይሄ?
ደህና ነገር አያምርሽም ማለት?
ኦሆ ምን ማለት ነው ጥቁር ዶሮ?
እና እኔ ከምሞትና ዶሮ ምን ከምገዛልኝ ምን ችግር አለው?
ኧረ ወደዛ እንዴ! እስኪ ይግደልሽና ይሄ እኮ የሰይጣን ነገር ነው። ይግደልሽና ልዩ እስኪ
ነው
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ጥቁር ዶሮ ወንድ ዶሮ ምን ቤት ነሽ? ምን ጉድ ነሽ?
እኔ ምንም ጉድ አይደለሁም። ይሄ እኮ በንስሐ ተገብቶ የሚቀር ነገር ነው። ምን ችግር አለው?
እንዴ እያወቅሽ አንቺ ጉድጓድ እንትን ትገቢያለሽ እንዴ? ንስሐ እገባለሁ ብለሽ የሆነ ነገር ታደርጊያለሽ እንዴ? እንዴ እያወቅሽ ለምን ታደርጊያለሽ?
አሁን ተነስ።
ኃጢአት መሆኑን እያወቅሽ የሰይጣን አምልኮት መሆኑን እያወቅሽ እንዴት ታደርጊያለሽ?
አሞኛል በእናትህ።
ኧረ እኔ ስለምን እዚሁ እንትን ይባልሽ እንዴ? እኔ ጥቁር ዶሮ ምናምን ብዬ የፈለገው ታምር እዚሁ ይጣልሽ፣ እኔ አላመጣም።
እና አምጣልኝ።
ልቀቂኝ እዛ።
ና ግዛልኝ።
ኡፍ ልቀቂኝ።
ATM ኡን ያዝ እንዴ።
እኔ ምን አገባኝ? ልቀቂኝ።
አንተ ና ና ግዛልኝ፣ ትገዛልኛለህ። ቆይ ቆይ prank ነው እውነት። አንተ እንዴ ምን ችግር አለው? ጥቁር ዶሮ እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ና ቁጭ በል።
ልቀቂኝ።
ኧረ ና። ስጋው እኮ ቀይ ነው። ምን ችግር አለው አሁን ብታመጣው?
እንዴ ምን ነጩስ ቀይ አይደል እንዴ ስጋው? ምን አንቺ ጥቁር አባብረሽ ታዲያ? ጥቁር ዶሮ፣ ወንድ ዶሮ፣ ቅቅል እሺ ምናምን ምናምን።
አሁን ይቀቀላል። ታመጣለህ።
ጠጫለሽ፣ ትበያለሽ።
አህ በስመ አብ ወወልድ ወመንፈስ ቅዱስ። እውነት።
በጣም የምንወዳችሁ የምናከብራችሁ ቤተሰቦቻችን፣ የምትከታተሉን፣ የምትሰጡን comment፣ ስለ ሁሉም ነገራችሁ ከልብ እናመሰግናለን። ቪዲዮአችን share፣ like፣ subscribe እያደረጋችሁ አበረታቱን።
አድርጉ፣